በሃይብሪድ ዲዛይን ኃላፊነቱ የተወሰነ የግል ማህበር ራይድ በምስረታ አጀማመርና በስያሜ ምክንያት ክስ የቀረበበት ዛይቴክ ሶሉሽን ክሱን በአሸናፊነት አጠናቀቀ። ዛይቴክ ሶሉሽን ዛይራይድ የተሰኘውን የመጀመሪያውን የትራንስፖርት አገልግሎቱን ራይድ የተሰኘ አገልግሎት መስጫ ስያሜ ያለው ድርጅት ራሱን እንደ ጀማሪ አድርጎ ማስተዋወቁን አንዱ የክስ አካል ሆኖ ቀርቦበታል። እንዲሁም ዛይራይድ የተሰኘው ስያሜው ላይ ራይድ የሚል ቃል ተጠቅማቸዋል በሚል ክስም ቀርቦባቸው ነበር። ዛይቴክ ሶሉሽን ዛይራይድ የተሰኘውን የአገልግሎት መጠሪያ በአእምሮ ንብረት ማስመዝገባቸውንና ቀድመው አገልግሎት መስጠት መጀመራቸውን የዛይቴክ መስራችና ዋና አስፈጻሚ አቶ ሀብታሙ ታደሰ አሳውቀዋል። ዛይቴክ ሶሉሽን ከሃይብሪድ ዲዛይንስ ጋር በነበራቸው ክስ ምክንያት የ22 ሚሊዮን ብር ኪሳራ እንዳጋጠማቸውና የባንክ ሂሳባቸውም ተዘግቶ እንደነበረ ገልጸዋል።
ይህ ክስ እንድትረዱት ያህል ምንድን ነው፣ ዛይራይድ የሚለው ቃል በአእምሮ ንብረት የተመዘገበ ቃልና trademark ነው። ያ ማለት ምንድን ነው? ዛይቴክ ድርጅታችን ሲሆን ዛይራይድ ደግሞ service ኡን የሚሰጠው ወይም የሞባይሉ application ነው። ይህ application እንግዲህ በኋላ ጠበቃችን በደንብ ያብራራላችኋል። በሶስት classification የተመዘገበ ነው። ለትራንስፖርት፣ ለ application ኑ መጠሪያ እንዲሁም የመሳሰሉት ማለት ነው። ያንንም ቃል ስናስመዘግብ ዛይ ራይድ ተብሎ እንደ አንድ ቃል ነው። ራይድ የምትለው ቃል ደግሞ ልክ ባንክ እንደምንለው ወይም ደግሞ ሆቴል እንደምንለው ቃል ስለሆነ ለአንድ ድርጅት እንደ ባለቤትነት ሊሰጥ የማይችል ስም ስለሆነ ይህንን እንደማትቃወሙ አስገቡ ተብሎ ያስገባ ነው ቃል ነው ማለት ነው። So የትኛውም ድርጅት ባንክ ሲሆን ለምሳሌ ብሔራዊ ባንክ፣ ናሽናል ባንክ አይደል፣ ዳሽን ባንክ፣ ንግድ ባንክ እያለ እንደሚመዘገበው ሁሉ ማለት ነው። So ያንን አስመዝግበን ስራ እየሰራን እያለ እኛ የመጀመሪያዎች ሆነን እያለ ከኛ አንድ ዓመት ከ7 ወር በኋላ የመጣ ድርጅት ቀድሞ ከሰሰ ማለት ነው።
ዛይራይድ ባለፉት 2 ወራት ውስጥ በአምስት ከተሞች በባህር ዳር፣ በጎንደር፣ በሐዋሳ፣ በአዳማና በቢሾፍቱ ከተሞች አገልግሎት መስጠት መጀመራቸውንም ገልጸዋል።